አሽሩካ ቻናል።
ተወገደ፣ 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 ተወገደ። አስወግደነዋል። ቀጣይ ጄጄ ነች፣ ቀጣይ ቀጣይ ጄጄ ነሽ። አያ የጥላቻ ንግግር ነው እያልክ አታስቦካን ምናምን እያለች ነው ደግሞ አጅሬት። በቀጣይ የአንቺ ተራ ነው። ለሳቅ ለጨዋታ ለመማር ከመጣ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ? እንዲያው ምንውንም ሳልናገር ይህንን ቪዲዮ like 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 ግጩት። በቃ ደስ የሚል ነገር ነው ማወራላችሁ። በትላንትናው ዕለት አንድ ቪዲዮ ለቅቄላችሁ ነበር። ይህም ነፍጠኛን ግደል፣ ቤቱን አቃጥል፣ አጥፋው፣ እረደው አይነት መልእክት ያለው እጅግ በጣም አስነዋሪ የሆነ ይሄ ከሩዋንዳ የዘር ጭፍጨፋ ቅስቀሳ ጋር የማይለያይ አይነት ዘፈን ነው። በጥላቻ የተሞላ ግደል፣ አጥፋ፣ አንድደው፣ አቃጥለው የሚል አይነት በዘፈን ጭራሽ የሞት ነጋሪት ጉሰማ በዘፈን የተሞላበት አንድ ዩቲዩብ ቻናል ላይ የተለቀቀ ዘፈን ነበረ። ይህ ዘፈን ዩቲዩብ ላይ የመሆን መብት የለውም። እንደዚህ አይነት በጥላቻ የተሞላ በጥላቻ የሰከረ ዘፈን ዩቲዩብ ላይ ሊቀመጥም አይችልም። ሪፖርት እናድርግ የሚል አይነት ቪዲዮ ነበር የሰራውላችሁ። ከጥቂት ቀናት በፊት ጀምሮ በርካታ ሰዎች በዚህ ቪዲዮ ዙሪያ የተለያየ ፌስቡክ ላይም share እያደረጉ እንዲዘጋ እየጠየቁ ነበረ። ተዘግቷል። ምክንያቱ ደግሞ ዩቲዩብ እንደዚህ አይነት ነገር ስለማያቅ ነው። የተዘጋው ቋንቋ በኦሮምኛ ስለተዘፈነ ሳይሆን ይሄ ነገር እየተነገረ ያለው በፍጹም ለሰው ልጅ መሆን የማይገባው እርስ በርስ ማጫረስን የሚናገር ቪዲዮ በመሆኑ ነው። ይሄ ቪዲዮ ከዩቲዩብ የጠፋበት ዋናው ምክንያት የጥላቻ ንግግር መሆኑ ነው። "This video has been removed for violating YouTube's policy on hate speech" ይላል። ስለዚህ ተቀምጧል ማለት ነው። Link ኡን ሄዳችሁ ተጭናችሁ ስታዩት ይሄ ከ130 ሺህ በላይ ታይቶ ነበረ። ወደ 5000 like፣ ወደ 1000 dislike ያገኘ ቪዲዮ ነበረ እና ያው ዩቲዩብ ጨርግዶታል፣ አስወግዶታል ማለት ነው። እና አንዳንዶች አሉ በቃ እየተዘጋ ያለው እዛው ነፍጠኛ ዩቲዩብ ውስጥ ፌስቡክ ውስጥ ገብተው እያዘጉብን ነው ቪዲዮአችንን የሚል አይነት አመለካከት ያላቸዋል። በፍጹም ይሄ በቃ ሰው ምን ያክል ሊወርድ እንደሚችል ነው የምናየው። ፌስቡክ እኮ ዩቲዩብ እኮ አንድ ሰው አይደለም የሚመራው እና የእናትና የአባት ቤት አይደለም እንደፈለክ የምታዘው እና የጥላቻ ንግግር ዩቲዩብ ላይ ማስቀመጥ እንደማይቻል ይሄ ምስክር ነው ማለት ነው። አለች ደግሞ የጥላቻ ንግግር ምናምን እያልክ አታስፈራራን፣ እንደፈለግኩ ነው መናገረው የምትይው። ቀጣይ ጂጂ ነች፣ ቀጣይ ቀጣይ ጂጂ ነች፣ ናና ቀጣይ ጂጂ ነች ወዮ እያለን ነው እንግዲህ። ምን ታረጊው? እንመጣብሻለን፣ በህግ ፊት እንፋረድሻለን፣ አይቀርም። ጉዳዩ አዲስ የሚሆንባችሁ ሰዎች ካላችሁ ሙሉን ቪዲዮ በትላንትና ዕለት የለቀኩትን ማብራሪያ መመልከት ትችላላችሁ። Link ኡን ከስር አስቀምጠዋለሁ። ዋናው ሀሳብ ይሄ በጥላቻ የሰከረ በጥላቻ የተሞላ ዘፈን በኦሮምኛ የተቀነቀነ ነው። ይህም ደግሞ ነፍጠኛን ግደል፣ አጥፋ፣ አቃጥል የሚል ነው። እንዴት አድርገው ማጥፋት እንዳለባቸው ማቃጠል እንዳለባቸውም እንግዲህ እስካሁን ድረስ በንጹሐን ላይ የተደረገው ነገር አሁንም እንዲደገም በዘፈን መልክ የሚቀሰቅስ ነው እና ይሄ ደግሞ በ social media ላይ በፍጹም ሊቀመጥ የማይችል ከዩቲዩብ ሕግ የተጻረረ በመሆኑ ዩቲዩብ እንግዲህ በዩቲዩብ community ሕግ መሰረት አጠጥቶታል ማለት ነው። ይህንን ነገር እኔም ፌስቡክ ላይ ነው የተመለከትኩት። በነገራችን ላይ መንጥር የተባለ ይሄ ጥላቻ ንግግር hate speech የሚያደርጉትን በየ link እያወጣ እየመነጠረ ያለ ፌስቡክ page አለ። ፌስቡክ page ኡን like እያረጋችሁ እናንተም የተለያዩ መረጃዎችን እየተመለከታችሁ ለሀገር ጸር የሆኑ እንደዚህ አይነት የወረደ አስተሳሰብ ያላቸውን ሰዎች ማጠጣት ትችላላችሁ። ከዛ ላይ የተነሳ መረጃ ነው የሚያገኘሁት እና ብዙዎችም እንደዚህ አይነት ጥረት ሲያደርጉ ነበረ። እኔም ከ post ኩ በኋላ በትላንትናው ዕለት እያጠጣን ነው ሪፖርት እያላችሁ ነበረ። ይሄ እንግዲህ የሁላችንም ውጤት ነው። እንደዚህ አይነት መረባረብ ነው የሚያስፈልገው በእንደዚህ አይነት ሰዎች ላይ። አንድ like ሽ፣ አንድ comment ሽ፣ አንድ ሪፖርት ሽ value አላት፣ ጥቅም አላት። እኔ አንድ ሰው ነኝ፣ እዚህ ዩቲዩብ ላይ አንድ ሰው ነኝ። እናንተ ግን ብዙ ናችሁ። እናንተ የምታደርጉት ሪፖርት፣ የምንተባበረው ነገር ለውጥ ያመጣል። እንደዚህ ነው ለውጥ የሚያመጣው። ሌሎች ላይ በሃይማኖት በዘር ጥላቻ የሚሰብኩትን ግደል፣ በተለይ አጥፋ የሚሉትን ሰዎች ሪፖርት አጠጧቸው። ዩቲዩብ ደግሞ በጊዜ ትንሽ ቀን ይፈጅበታል እንጂ ያጠጣቸዋል። እያንዳንድሽ ጠብቂ ቀንሽን፣ ችግር የለውም። በህግ ነው የምንፋረድሽ፣ በመመሪያ ነው የምንንቀሳቀሰው። ይሄ ማንኛውም ሰው የሚፈነጭበት ቦታ አይደለም። እስከ ዛሬም ዝም አላቸው እኮ።
ይሄ እንደዚህ አይነት ዘፈንን በነገራችን ላይ ተለቋል። በፊት ላይ ትቆርጣለህ የሚል አንድ ዘፈን አይደለ? ያን እንደ fun ምናምን ተደርጎ በቃ ሁሉም react ምናምን አድርጎ አለፈበት። ያኔ ነው ያጠፋነው። ያን ጊዜ እነዛ ሰዎች ቢጠየቁ ኖሮ ዛሬ ድጋሚ እንደዚህ አይነት ዘፈን አይመጣም ነበር። ይሄ ቪዲዮ ከ YouTube channel ላይ ይውረድ እንጂ መልሰው ሌላ YouTube channel ላይም እየጫኑት ነው። እሱንም እናዘጋለን፣ ችግር የለውም። እኛም ተስፋ አንቆርጥም፣ እናንተም ተስፋ አትቆርጡም። ለጥላቻ ተስፋ ካልቆረጣችሁ እኛ ለፍቅር እንዴት ነው ተስፋ የምንቆርጠው? እና ኢትዮጵያ ውስጥ ዘንድሮ የጸደቀ የጥላቻ ንግግር አዋጅ አለ። በዛ አዋጅ መሰረት ተከትሎ ባሉት ህጎች እነዚህ ሰዎች መጠየቅ አለባቸው። እና እዚህ የጥላቻ ንግግር ግደለው፣ አጥፋው፣ ቤቱን አቃጥል፣ በድንጋይ በለው፣ ንጹሐን ላይ ማለት ነው እንግዲህ ነፍጠኛ የተባለው አጠቃላይ ላይ እንደዚህ አይነት ነገርን አድርጉ ብለው የቀሰቀሱ፣ እንግዲህ ፊልሙን produce ያደረገው ኦፍታይ ፊልም ፕሮዳክሽን ነው። ዘፋኙ ቢሊሱማ ዲንቁ ነው እና ራያ ስቱዲዮ ደግሞ YouTube ቻናሉ ነው። እና ራያ YouTube channel ጥንቃቄ አድርግ ለወደፊቱም። አሁን ላይ እንግዲህ block በመደረግ ተምረሃል። ወደፊት ጥላቻ የተሞላበት ዘፈን ላለመጫን ጥንቃቄ ብታደርግ ጥሩ ነው፣ ለራስህ ነው። እና ያው ይሄ ቪዲዮ ሙሉ አስቀርቼዋለሁ። አንዳንዶቻችሁ ጋም አለ። ለፖሊስ ለመረጃ የምትፈልጉት ሰዎች ካላችሁ ይሄ ኢሜይል አድርጉልኝ። እንደዚህ አይነት ቪዲዮዎችን በተለይ ህግ ጋር እየተከታተላችሁ ያላችሁ በጂጂኪያም ሆነ የተለያየ ነገር ላይ እየሰራንበት ነው። ያው እንደዚህ አይነት ነገር ላይ እየሰራችሁ ያላችሁ ሰዎች እኔ ጋር ቪዲዮ አለ። ዋና ዋና ቀንደኛ የሚባሉ ንግግሮች እኔ ጋር አሉ፣ እልክላችኋለሁ። ኢሜይል ብቻ አድርጉልኝ። ህጋዊ መሆናችሁን ካየውኝ ይላክላችኋል ያ ቪዲዮ ማለት ነው። I would like to thank YouTube for removing this hate speech video from the platform. Thank you ማለት እንፈልጋለን። እንግዲህ ዩቲዩብንም በዚህ አጋጣሚ ይህንን ስራ እየሰራችሁ ያላችሁ እናመሰግናለን ማለት እፈልጋለሁ። እዚህ ነገር ላይ የተሳተፋችሁ thank you ሁላችሁንም። ሀገራችንን ሰላም ነው የምንፈልገው። እንደዚህ አይነት የጥላቻ የወረደ ነገር ደግሞ የሚያስፋፉ ሰዎች ኢንተርኔትን የመጠቀም መብት የላቸውም። እኛ ነን እስካሁንም ዝም ብለን የልብ የልብ የሰጠናቸው። እያንዳንድሽ አሁን የምትናገር ተው ያዙት፣ መረጃ ብቻ አስቀምጡ። እያንዳንድሽ በአውሮፓም ህግ አለ ተቀምጧል። Hate speech፣ ኢንተርኔት ላይ ያለ hate speech፣ እንዲያውም ህጉ የሚለው የአውሮፓ በ24 ሰዓት ውስጥ እነዚህ ፌስቡክ፣ ዩቲዩብ እንዲያውም እነዚህ ድርጅቶቹ እንኳን ሪፖርት ተደርጎም ይሄ ጥላቻ ንግግር ከተደረገም በኋላ ካላስወገዱት ድርጅቶቹ ራሳቸውን መክሰስም ይቻላል። እስከዚህ ድረስ ነው ህጉ ያለው እንትን ማለት ነው። ምክንያቱም በአንድን ብሔር አንድን ሃይማኖት በእንስሳ መስለህ ከተናገርክ፣ ሁለተኛ ደግሞ አጥፋው ግደለው፣ ይሄንን ብሔር ስለሆነ ብቻ አጥፋው ግደለው የምትል አይነት ሰው ከሆንክ ህግ ይፋረዳል፣ አይለቅህም። በተለይ አውሮፓ ጠብቂ፣ ችግር የለውም። ትልቁ ነገር እኔ ይህንን ነገር የማደርግበት ምክንያት የትኛውም ወገን፣ ሃይማኖት፣ ብሔር ጥላቻ የለብኝም። ኢትዮጵያዊ ነኝ። በኢትዮጵያዊ ፍጹም ፍቅር የትኛውም ሰው ተከብሮ እንዲኖር ነው ፍላጎቴ እና ደግሞ መብትም መጠየቅ የሚፈልግ ሰው መንግስት ሁሌም ላያስደስተው ይችላል። Of course ሊያስደስተውም አይችልም። ሁሉንም ሰው ሊያስደስት አይችልም አንድ መንግስት። እና ተቃውሞ ካለውም የእሱን resistance በህጋዊ በሆነ መንገድ ቢገልጽ የተሻለ ነው የሚል አመለካከት ነው ያለኝ እና መሆንም ያለበት እንደዛ ነው ብዬ ነው የማምነው። ከዛ ውጭ ተነስተህ እንትና እንትን ስለሆነ፣ ብሔር እንደዚህ ስለሆነ፣ እንደዚህ ሃይማኖት ስላለው ግደለው አጥፋው የምትል ሰው ከሆንክ ይሄ ከኔ ጋር ያለን ግንኙነት ያበቃል ማለት ነው እና ምንም አይነት ከዚህ በኋላ የምደራደረው ነገር የለኝም እኔ። ስለዚህ በዛ ምክንያት ነው እኔ ሪፖርት ማድረገው፣ ሪፖርት ሰዎች እንዲደረጉም የምቀሰቅሰው፣ እንትን የምለው hate speech against hate speech ነኝ። በቃ እኔ የጥላቻ ንግግር ከሚያደርጉት ጋር ነው እንትኔ። በስርዓት መብታችሁን ጠይቁ፣ ወይም ደግሞ በህጋዊ መንገድ ለጠየቃችሁ ለተናገራችሁት ነገርም ትከፍሉበታላችሁ፣ በህጋዊ መንገድ ትጠየቁበታላችሁ። ወደፊትም ለምትናገሩት ነገር ደግሞ ህግ አክብራችሁ platform ኦችን አክብራችሁ ተናገሩ ነው። ይሄ ነው እንግዲህ። ይሄ የሚያንጫጫችሁ ከሆነ ምን ማድረግ እንችላለን? Down down hate speechers፣ down down hate speechers ነው የምንለው። በቃ down down የጥላቻ ንግግር የምታደርጉ፣ down down የጥላቻ ንግግር የምታደርጉ። ይሄ ነው ለእናንተ ያለኝ መልእክት። ምርጦች፣ ባለንበት ሁላችንም ለሀገራችን ዘብ እንሁን። በተቻለ መንገድ የሀገራችንን ሰላም የምንጠብቀው ሁላችንም ባለንበትና በምንችለው መንገድ ነው። ይሄ ደግሞ ለእኛ የኦንላይን ፖሊሶች ራሳችንን አድርገን እያጠጣን እንትን ማለት ነው። መቼስ ሕግ ላይ ያሉ ሰዎች እያንዳንዱን ነገር ተመልክተው ላይከታተሉ ይችላሉ እና እኛ ነን እየነቀስን አውጥተን እነዚህ ሰዎች እንዲጠየቁ መረጃ ማቅረብ ያለብን ብዬ አስባለሁ። የተቻለንን ሁላችንም እናደርግ። ይሄ የጀመርነው ነገር አሪፍ ነው። እቺ ውጤት በተለይ እቺ ዘፈን መውረዷ ትልቅ ውጤት ነው ብዬ ነው ማስበው። ምርጫችሁ ስላደረጋችሁ ስላታላችሁን ከልብ አመሰግናለሁ። ባላችሁ በሰላምና ፍቅር ይሁንላችሁ። ለሀገራችን ሰላም ፍቅር ይሁንልን፣ ሰላሙን ያምጣልን። በሚቀጥለው ቪዲዮ እንገናኛለን።